በያላችሁበት የዓለም ዳርቻ ከእናንተ ከተወደዳችሁ ቤተሰቦቻችን ጋር እንዲሆን ተመኘን። መሀል ሚዲያዎች ነን። በመላው ዓለም ለምትገኙ ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ ለእናንተ ይሆናሉ፣ ይበጃሉ ያልናቸውን የተመራረጡ ወቅታዊ ጉዳዮችን ልንነግራችሁ ተዘጋጅተን ብቅ ብለናል። እስከ ፍጻሜ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛችኋለን። በቀዳሚነት ግን አበይት ርዕሰ ጉዳዮችን ማስቀደም እንጀምራለን። በቅድሚያ ለቻናሉ አዲስ ከሆኑ ቻናሉን like፣ share፣ subscribe በማድረግ ይህን ቪዲዮ የመውደድ ምልክት ማሳየት እንድትጀምሩ፣ ሀሳብ አስተያየት ቢኖራችሁም በሀሳብ መስጫ ሳጥናችን ውስጥ እንድታሰፍሩ በአክብሮት እንጋብዛችኋለን። አብራችሁን ቆዩ። ዋና ዋና ጉዳዮቹን እናነሳለን። የህወሓታውያኑ ፕሮፓጋንዲስቶች የምዕራቡ ዓለም ሰዎች ህወሓትን ለማዳን አለ ያሉትን በሙሉ እያደረጉ ይገኛሉ። ከድርድሩ መንደር አንዳች ጉዳይ ተሰምቷል። የህወሓት ተደራዳሪዎችን ከመንግስት ንቅንቅ ውስጥ ያስገባውን አንድ መረጃም በስፋት የምንዳስስ ይሆናል። ስለ መቀሌም የተባለ ነገር አለም። ብዙ አክቲቪስቶችና እንደዚሁም ደግሞ በርካታ የማህበራዊ ሚዲያዎች በስፋት አንድ ነገር እያነሱ ይገኛሉ። የመቀሌ መያዝን በተመለከተም ከመቀሌ መያዝ ጀርባ ግን መታሰብ አለበት የተባለ ጉዳይ ተነስቷል። ይህን በስፋት መረጃ ሰዓታችን እንዳስሳለን። የህወሓታውያኑ የሽብር ተግባር አሁንም እንደቀጠለ ነው። ህወሓት በደፈጣ ውጊያ በፈጸመው ጥቃት አንድ የዓለም አቀፉ ቀይ መስቀል ማህበር የኢትዮጵያ ቀይ መስቀል አሽከርካሪ በሰሜን ኢትዮጵያ ክፍል መገደሉ ድንጋጤ ፈጥሯል። የምናነሳው ይሆናል። የህወሓት ባትሪ low ማለቱን ተከትሎ ሞራላቸው የተንኮታኮቱ በርካታ ታጣቂዎች እጃቸውን እየሰጡ ይገኛሉ። የመከላከያ ግብ መንደሮችን ማስለቀቅ፣ አመራሮችን መያዝ ሳይሆን ከዚያ ጀርባ ያለው አንድ ትልቁ ጉዳይ ነው ሲሉ ከፍተኛው የመንግስት ባለስልጣንና የጦር አመራር ተናግረዋል። ይህ ጉዳይ ምን ይሆን? በዝርዝር እንዳስሰዋለን። እነዚህን መረጃዎች ያነሳሳን እንቆያለን። አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። ለመሀል ሚዲያ ዩቲዩብ ቻናል አዲስ ከሆኑ ቻናሉን like፣ share፣ subscribe በማድረግ ወዳጅ ቤተሰብ እንዲሆኑ በአክብሮት እንጋብዛለን። መልካም ጊዜ፣ አብራችሁን ቆዩ። የህወሓታውያኑ አክቲቪስቶችና ብሎም ደግሞ በምዕራቡ ዓለም በትልልቅ ተቋማት ውስጥ ሳይቀር የሚሰሩ ግለሰቦች ህወሓትን ለማዳን ሲሉ በርካታ ጥረት እያደረጉ ይገኛሉ። ከነዚህ ጥረታቸው መካከል አንዱ የዲፕሎማሲውን ጫና ለማሳደር ሲሉ እያደረጉ ያሉት መፍጨርጨርና መጋጋጥ የዚህ ተጠቃሽ ሆኖ እናገኘዋለን። በዚህ ሂደት ውስጥ ከመቼውም ጊዜ በላይ የኢትዮጵያ ፌዴራል መንግስት ላይ ጫና ለማሳደር ወደ ድርድሩ ያቀኑትን በደቡብ አፍሪካ የሚገኙ የኢትዮጵያ ተወካዮችን አጣብቂኝ ውስጥ የሚያስገቡ ሀሳቦችን በማንሳት ማህበራዊ ሚዲያው ላይ በስፋት ሀሳባቸውን እያሰራጩ ብሎም ደግሞ የኢትዮጵያ መንግስት ላይ ጫና ሊያሳድር ይችላል ያሉትን ጉዳይ በሙሉ እያነሱና እያንሸራሸሩ ይገኛሉ። ይህ አካሄድ ታዲያ ተወደደም ተጠላም ዓላማው አንድና አንድ ነው። የኢትዮጵያ መንግስት እጅ ጥምዘዛ ውስጥ በማስገባት ለህወሓት ያደላ አንዳች ነገር ለመወሰንና ድርድሩንም የኢትዮጵያ መንግስት እጅ ሰጥቶ ህወሓት ዳግም እንዲነሳ የሚያደርግበት ነው። ያም ሆኖ ግን መንግስት በአንድ ነገር ያምናል። ከዚህ በኋላ በድርድር ስም ለህወሓት እድል መስጠት ማለት ለአራተኛ ዙር ወረራ ራሱን እንዲያዘጋጅና ትንኮሳ እንዲፈጽም ብሎም ደግሞ ከፍተኛ ሰብአዊና ቁሳዊ ኪሳራ ለማድረስ የሚዘጋጅበት መሆኑን የማይካድ ሀቅ ነው ሲል መንግስት ያምንበታል። ከዚህ መነሻነትም ያን ድርድር በጽናት ለማለፍና ብሎም ደግሞ ይህኑ ትግሎችን ለማሸነፍ ከፍተኛ ጥረትና ተጋድሎ እያደረጉ ይገኛሉ። ኢትዮጵያ በአሁን ሰዓት እየተናነቀች ሆነ እየተሟገተች ያለችው ከህወሓት ጋር ብቻ አይደለም። የህወሓት ጋላቢ ሆነው በላዩ ላይ የሰፈሩት እንደ ምዕራባውያኑ ያሉት አገራትና ብሎም ደግሞ ተቋማት ጭምር እንጂ። የእጅ ጥምዘዛው ኢትዮጵያን ከመቼውም ጊዜ በላይ ተንበርካኪ በማድረግ የራሳቸውን ዓላማ ማስፈጸም የሚችል ተቋም ወይም ደግሞ የአሻንጉሊት መንግስትን መሾም ነው። ለዚህ ደግሞ ከህወሓት በላይ ተላላኪ እንደሌለ በሚገባ አይተውታልና ይህኑ ለማድረግ እየተጣጣሩ ይገኛሉ። ከድርድሩ መንደር የተገኘ ወሬም ከዚህ ጋር የሚያያዝ ሆኖ እናገኘዋለን። የህወሓት ተደራዳሪዎች ቅድሚያ ሰጥተው የተደራደሩበት ያለው የአስቸኳይ ተኩስ ይቁምልን ጉዳይ እንደሆነም ከስፍራው የሚገኙ የመረጃ ምንጮች እያመላከቱ ይገኛሉ። የኢትዮጵያ መንግስት በበኩሉ ለዚህ የህወሓት ጥያቄ እርሱም አቻ የሚሆን ምላሽ ሰጥቷል። የኢትዮጵያ መንግስት በምላሹ በየትኛውም የሀገሪቱ ክፍል የተኩስ ድምጽ እንዲሰማ አይፈልግም ያለ ሲሆን ትግራይ የኢትዮጵያ ዋነኛዋ ክፍል እንደመሆኗ መጠን በትግራይ አይደለም ጦርነት የተኩስ ድምጽ እንዲሰማ አልፈልግም ነው ያለው መንግስት። ለዚህ ደግሞ ከመንግስት ጸጥታ መዋቅር ውጪ በህገ ወጥ መንገድ የታጠቁ ሁሉም ኃይሎች ትጥቅ ሊፈቱ ይገባል ሲል የህወሓት ኃይል ትጥቅ እንዲፈታ ፊት ለፊት ጥያቄ አቅርቧል። በትግራይ ክልል ጥቅምት 24 ቀን 2013 ዓ.ም በኢትዮጵያ መከላከያ ሰራዊት የሰሜን እዝ ጥቃት መከፈቱን ልትገነዘቡ ይገባሉ ሲሉ ለአደራዳሪዎችና ለታዛቢዎቹ በይፋ ነግረዋቸዋል። የሀገር ክህደት ተፈጽሟል ያለው መንግስት ጦርነቱን የጀመረ ህወሓት መሆኑንም አሁንም አስታውሱ ሲሉ በማስጠንቀቂያ ጠበቅ በማድረግ ነግሯቸዋል። ግጭቱ በአስቸኳይ እንዲቆም ከተፈለገም የህወሓት ተዋጊዎች ትጥቃቸውን ያለምንም ቅድመ ሁኔታ ይፍቱ የሚለው የመንግስት ጽኑ አቋም ነው። ከዚህ ቀደም ተኩስ አቁሙን የእርዳታ እህል በገፍ ያስገባ ቢሆንም ትህነግ የነዳጅና ምግቡን የተጠቀመበት ታጣቂ ለመመልመልና በኢትዮጵያ ሌላ ዙር ጥቃት ለመክፈት እንደነበር አስታውሱ። ይህንም ልትገነዘቡ ይገባል ያለው መንግስት የኢትዮጵያ መከላከያ ሰራዊት በተቆጣጠረባቸው ከተሞች እርዳታ እያስገባ ይገኛል ሲል እውነታውን እወቁት ብሏል መንግስት። ኤሌክትሪክና ባንክ አገልግሎት ለመጀመር እየተሰራ ነው ያለው መንግስት ትህነግ ትጥቅ ካልፈታ ግን ይህ የመንግስት ጥረት አይሳካም ሲል ህወሓት ወደደም ጠላም ትጥቅ መፍታት የመጀመሪያም የመጨረሻም አማራጭ ሆኖ እንደሚቀመጥ ነው ያነሳው። ከዚህ በተጨማሪ በአንድ ሀገር አንድ የመከላከያ ኃይል ነው መኖር ያለበት ያለው የተደራዳሪው አካል TDF እያሉ የሚጠሩት የሽብር ቡድኑ ታጣቂ ኃይል ለኢትዮጵያ ሉዓላዊነት አደጋ ስጋት ስለሆነም በአፋጣኝ ሊፈርስ ይገባል። ይህ መሆን ካልቻለ ግን አደጋው መዘዙም የከፋ ነው ብሏል። የኢትዮጵያ መንግስት በዚሁ የድርድር መድረክ ላይ ኤርትራ ከኢትዮጵያ መሬት እንድትወጣ መንግስት ጽኑ አቋም አለው ሲል የህወሓትን የሰሞንኛ ፕሮፓጋንዳና ከጥንት ጀምሮ ይዘውት የመጡትን የህወሓት ጉዳይን በተመለከተ ሲነሳም ኤርትራን የሚያነሱትን የሚወነጅሉትና የሚወቅሱትን ጉዳይ ምላሽ ሰጥቶበታል። ያም ሆኖ ግን የኤርትራ መንግስት በጸብና ሚሳኤል እየተኮሰ የሚተነኩስ ይህ የሽብር ቡድን ዓላማው አሁንም እስካልታወቀ ድረስ የኤርትራ መንግስት ይውጣ ብሎ ማስገደድ አዳጋች እንደሚሆንበት አንስቷል። በነሐሴ በጀመረው ሶስተኛው ዙር ወረራ ወደ ኤርትራ በሶስት ግንባር ጦርነት የከፈተው ወያኔ መሆኑን አሁንም አትርሱ ያለው መንግስት የአሸባሪ ስብስብን ዓለም አቀፉ ማህበረሰብ ሊያውቀው ይገባል ያለው ለቀጠናው ወያኔ እንጂ የኢትዮጵያ መንግስት ስጋት አይደለም ሲልም መንግስት በይፋ አስታውቋል። ድርድሩ እስከ እሁድ እንደሚቀጥል እነዚሁ ምንጮች እያረጋገጡ ይገኛሉ። የነገው ድርድር መቋጫው ምን ይሆን ተጠባቂ ይሆናል። መቀሌን በተመለከተ ጉዳይ ደግሞ እውቁ ጦማሪ ጌታቸው ሽፈራ ያነሳውን ጉዳይ እንቃኛለን። ብዙ አክቲቪስትና በርካታ የማህበራዊ ሚዲያ ተጠቃሚዎች መቀሌ ሊያዝ ነው፣ ተያዘ፣ ወዘተ እያሉ ብቸኛ ትኩረት አስመስለው ሲጽፉ ሲያጓጉ ይውላሉ ብሏል። ተከታዩ ብቻ ሳይሆን ካድሬው ሳይቀር መቀሌ መያዝ አለመያዙን ይጠይቃል የሚለው ጌታቸው ሽፈራው በዚሁ ጽሁፉ ላይ መቀሌን ያህል አሸባሪ ማዘዣ ያደረገው ቀርቶ የሌላ ቦታ መያዝ በጦርነት ትርጉም አለው። ነገር ግን እንደ ትህነግ አክቲቪስት ሰራዊት ያልደረሰበትን ከተማ ነፃ ወጣ ከማለት ጀምሮ ቦታ ላይ ተያዘ አልተያዘ ከማለት ባሻገር ያስጨንቀን የሚገባ ለድሉ ሁሉ መሰረት የሆነ ሰራዊት ጉዳይ አለ ብሏል ጌታቸው በዚሁ ጽሁፉ ላይ። ካድሬ አሳባጭ ነው። የመቀሌ ነፃ መውጣት የጦርነት መጨረሻ ነው የሚመስለው። ሰራዊቱን ይረሳዋል። ስንቅም ሆነ ትጥቅ ሲያቀብል ትኩረት አይሰጠውም። ወታደራዊ አመራሩ ጦርነቱን ተላምዶ ችግር ቢኖርበትም ይስተካከላል ብሎ ማቃለልን የስራ አካል የሚያደርግበት ሁኔታ ተደጋግሟል ያለ ሲሆን የጦርነት ጉዳይ የሚያሳስበው ሰው ሁሉ ስለ ሰራዊቱ ማሰብ አለበት። መቀሌ ነፃ የሚያወጡት ሰራዊት ሲደገፍ ነው። የትግራይ ህዝብ በትህነግ ቅስቀሳ ሆነም ትህነግ ባመጣው ጦርነት ተራቁቶ በችግር ምክንያት በቅርቡ ለሰራዊቱ አስተማማኝ ደጀን የሚሆንበት እድል አነስተኛ ነው። እነዚህ ጉዳዮች በቅድሚያ ማሰብ አለብን። ስለ ሰራዊት ደህንነትና አቅርቦት እንዲሆን ያስገድዳል ነው ያለው በጽሁፉ። ባለፈው መቀሌ ነፃ ሆኖ ትህነግ ጫካ ገብቶ ሰራዊቱ ትግራይን ተቆጣጥሮ ፖለቲከኞቹና ወታደራዊ አመራሮቹ ጦርነቱ አበቃ ወዘተ እያሉ አሸሸ ገዳሜ ሲሉ ሰራዊቱን አስመትተውታል ያለው ጦማሪው በዚህ ወቅትም ያልተያዘና ተያዘ እያልን የተያዘውን ከልክ በላይ የጨፈርንበት ከቀጠልን ባለፈው ሰራዊቱን ያስመታው ነው ሁላላም ፖለቲከኛ አሁንም ያስጠቃዋል ብሏል። ስለሆነም ከመቀሌ ይልቅ ለሰራዊቱ ትኩረት ማድረግ ይኖርብናል። ሰራዊቱ ካልተራበ ካልተረሳ ድል ያደርጋል። ምንም ከማያመጣ ጭንቀት ይልቅ ያለንን ትንሽ ነገር ማድረስ እንዳይረሳም ጫና ማድረግም አዋጭ ነው ብሏል። ለሰራዊቱ ድጋፍ መደረግ እንዳለበትም በጽኑ በጽሁፉ ላይ አንስቷል። ትህነግ ያልተያዘውን ከተማ ያዝኩኝ ሲል የነበረው ለመዝረፍ ለማውደም የሚቋምጥለት ስለሆነ ነው። አሸባሪ እንደመሆኑ መጠን ከተሞቹን መያዝ የፕሮፓጋንዳ ጥቅም ስላለው ነው። ከተሞችን የጠላት አድርጎ ፈርጆ ይዞ የፈለገው ለማድረግ ይቋምጥ ስለነበርም ነው። ጥምር ጦሩ አይዘርፍም። መቀሌ ራሱ ከተማ ነው። ስለሆነም ከከተማ ይልቅ ሊያሳስበን የሚገባው ሰራዊቱ ምን በልቶ ምን ለብሶ ነፃ ያወጣል የሚለው ነው ሲል አንስቷል። ሊያሳስበን የሚገባው ካድሬና ወታደራዊ አዛዡ ሰራዊቱን እንዳይረሳ ነው አብዝተን መጨነቅ ያለብን። ትግራይ ውስጥ ስለሚያዝ ኮረብታ ብቻ አይደለም። ይልቁኑ ሰራዊቱ ድል አደረገ ሲባል ጦርነት ያለቀ መስሎት ስራውን የሚተው በርካታ አካል እንዳለ ማሰብ አለብን። ሰበር ዜና ህዝብን ብቻ ሳይሆን ፖለቲከኛውም ወታደራዊ አዛዡ አዘናግቶ ሰራዊቱ እንዳይጎዳ መጠንቀቅ ይገባል ብሏል። የራሳችን ቤተሰብ የጥምር ጦሩ አካል ሆኖ ቢሄድ ከተማ ነፃ መውጣቱ ብቻ ሳይሆን ደህንነቱም ያስጨንቀናል። ለሰራዊቱ መጨነቅ ሰራዊቱ እንዳይረሳ ማድረግ ትልቁ ትኩረት መሆን አለበት። አብዛኛው ካድሬ ከቀበሌ ጀምሮ የወንበር ለውጥ፣ በየፕሮጀክቱ የሚቦጭቀው ሙስና፣ ከህዝብ የሚወስደው መሬት ጉዳይ እንጂ ትግራይ ውስጥ ያለ ሰራዊት በየቀኑ ሊያስጨንቀው ይችላል። ወታደራዊ አዛዡ የመድፍ ጩኸት ከሚሰማበት ስለራቀ ሰራዊቱ ሊረሳው ይችላል። ሰራዊቱ ካልተረሳ ትግራይ ነፃ ይወጣል። በየቀኑ መቀሌን ነፃ አወጣን ከምንል ሰራዊቱ ስንቅ አለው ወይ፣ ካድሬውስ ረሳው፣ አልባሳትና ትጥቅ ተሟልቶለታል ወይ እያለን ብንጨነቅ ይሻላል ብሏል። ሰራዊቱን ስንንከባከብ ነው ድል የሚመጣው የሚለው ጦማሪው እንደ ራሳችን ቤተሰብ ሰራዊቱ እንዴት ሆነ ብለን ብንጨነቅ ነው ድሉ አስተማማኝ የሚሆነው። ሰራዊቱ ግዑዝ ነገር አይደለም። ምግብ፣ ውሃ፣ አልባሳት፣ የሞራል ድጋፍ ይፈልጋል። የሰራዊቱ ደህንነት የሚለብሰው የሚመገበው ሳያሳስበን ከዚህ በተጨማሪ ሰበር እያለን መስራት ሰራዊቱ ፍላጎትና ደህንነት ሳያስጨንቀን ያዝለቀቅ የሚለው ብቻ ማሰብ ዓላማ ቢስነትም ጭካኔም ነው ይላል። ሰራዊቱ ከተንከባከብነው ትህነግን ከደብረ ሲና መልሶታል። ሰራዊቱን ከረሳነው ከትግራይ ተራሮች ተገፍቶ ይጠቃል። ሰራዊቱ ሲጠቃ ማን እንደሚጠቃ አይተናል። ሰራዊት ሲጠቃ የተጠቁት ህጻናት ናቸው። ሰራዊት ሲጠቃ የሚጠቁት እናቶች ናቸው። ሰራዊቱ ሲጠቃ የሚጠቁት ቀሳውስትና ሸሆች ናቸው። መነኮሳትና እንደዚሁም ደረሳዎች ቤተ እምነቶች ናቸው። ሰራዊት ሲጠቃ የሚጠቁት ሚሊዮን ሰራተኞች የሚይዙ ተቋማት ናቸው። ሰራዊት ሲጠቃ የሚጠቃው ትውልድ፣ ህዝብና ሀገር እንደሆነ አይተናል። ከመቀሌም ከሌላውም በላይ ቅድሚያ የሚያስፈልገው ሰራዊቱን እንዳይጠቃ ከፍ ያለ ትኩረት ማድረግ ነው ብሏል። ድል ሰራዊቱ ራቅ ሲል ለምንዘነጋና ህልውናው ብሎም ደግሞ ለነጻነት ደህንነት፣ ለሀገር ሉዓላዊነት ሲል ትልቅ ዋጋ እየከፈለ ለሚገኘው ለጥምር ጦር ሲል ሀሳቡን ቋጭቶታል። በዚህ ሀሳብ ውስጥም ጠበቅ ባለ መልኩ ለሰራዊቱ ከፍተኛ ድጋፍ ማድረግ እንደሚያሻ ነው ያነሳው። በሌላኛው መረጃ ደግሞ የህወሓታውያኑ የትንኮሳና ብሎም ደግሞ ሰላምን የማራቅ ነገር አሁንም ተያይዘውታል። ዓለም አቀፉ የቀይ መስቀል ማህበር የኢትዮጵያ ቀይ መስቀል ሾፌር በሰሜን የኢትዮጵያ ክፍል ተገድሏል የማለቱ ጉዳይ የዚህ ማሳያ ነው። ዓለም አቀፉ ቀይ መስቀል ማህበር የኢትዮጵያ ቀይ መስቀል ማህበር ሾፌር በሰሜን ኢትዮጵያ ክፍል ተገድሏል ሲል አስታውቋል። ማህበሩ እንዳወጣው መረጃ ከሆነ በታጣቂዎች የተገደለው የሰሜን ጎንደር ቅርንጫፍ ባልደረባ የሆነው መንግስቱ ምንይል የተባለ ሹፌር መሆኑን ጠቅሷል። ቀይ መስቀል ባወጣው መግለጫ ከሾፌሩ በተጨማሪ በአምቡላንስ ተጭነው የነበሩ ታማሚዎችም እንደተገደሉ አንስተዋል። የቀይ መስቀል ሹፌር የነበረው መንግስቱ ምንይል የተገደለው ከትግራይ ክልሏ አድዋ ታማሚዎችን ጭኖ ወደ ወልቃይት አዲረመጽ ሆስፒታል ሲነዳ በነበረበት ወቅት ላይ እንደነበር ምንጮች ገልጸዋል። ዓለም አቀፉ የቀይ መስቀል ማህበር በረድኤት ሰራተኛው ሞት እጅግ መደንገጡና ማዘኑን ገልጿል። የሰሜን ኢትዮጵያ ጦርነት ከተጀመረ ወዲህ ትግራይ ውስጥ የተገደሉ የረድኤት ሰራተኞች ብዛት 35 መድረሱን የሰብአዊ መብት ተሟጋች ድርጅቶች መረጃ ያመላክታል። ታዲያ ህወሓት አሁንም ቢሆን የደፈጣ ውጊያና የሽምቅ ውጊያ ከማድረግ ወደ ኋላ እንደማይል ማሳያ ሆኗል። በዚህ ሁሉ ሂደት መሃል ግን አንዳችም ተስፋ የሚሰጥ ነገር ያገኛል ብሎ ማሰብ ዘበት ነው። የህወሓት ባትሪ low ማለቱን ተከትሎ ሞራላቸው የተንኮታኮቱ ታጣቂዎችም በብዛት እጅ የሰጡ መገኘታቸው የዚህ ማሳያ ነው። ህወሓት በግንባር ከፍተኛ ሽንፈት ተከናንቧል። ይህን ተከትሎ በዲፕሎማሲው መስክ አለንልህ ሲሉት የነበሩት አካላትም ፊታቸውን በማዞር እየተሸነፍክ ስለሆነ ራስን ለማዳን ወደ ድርድሩ ግባ ብለው ድርድር ከሞት እንደማያድነው እያወቀ ተደራዳሪዎቹን ወደ ደቡብ አፍሪካ ልኳል። የእብሪት ጎማው የተነፈሰው ህወሓት ፋይል የተዘጋ መሆኑ የገባቸውና በግንባር በጀግኖቹ ኢትዮጵያ ጥምር ጦር የተባበሩ ክንድ የቀመሱት መራር ሽንፈት ተስፋ ያስቆረጣቸው ታጣቂዎቹ ከፍተኛ የሆነ የሞራል ውድቀት ውስጥ ገብተው እጅ እየሰጡ ይገኛሉ። ማዕከላዊ የእዝ ሰንሰለቱ የተበጣጠሰው ከፊሉ ሰራዊት መሳሪያ እየጣለ የተበተነ መሆኑም ተመላክቷል። የአሸባሪ ቡድን ሰራዊት በየጣቢያው መበተኑን ተከትሎ ታጣቂዎች በየአቅራቢያቸው ለሚገኙ የፌዴራል መንግስት እንዲሁም የአማራና የአፋር ክልል የጸጥታ አካላት እጅ እንዲሰጡ የተለያዩ የመገናኛ ዘዴዎች መልእክት የተላለፈ ይገኛል። የኢትዮጵያ ጥምር ጦር አባላት በከፍተኛ የስነ ምግባር ልዕልና ለምርኮኞች እንክብካቤ ያደረጉ መሆናቸውን ከራሳቸው ከምርኮኞቹ አንደበት እማኝነት የተሰጡ መረጃዎች አመላካች ናቸው። እነዚሁ መረጃዎችም ከግንባር እየደረሱ ይገኛሉ። በበስተመጨረሻ ደግሞ የመከላከያ ግብን የተመለከተ አንድ መረጃ ወጥቷል። የመከላከያ ግብ መንደሮችን ማስለቀቅና አመራሮችን መያዝ ሳይሆን የትግራይ ሕዝብን ነጻነት ማረጋገጥ ነው ሲሉ ኮሎኔል ሙላት ደሳለኝ ያነሱትን ጉዳይ እናነሳለን።
ኮሎኔሉ የወታደራዊ ንድፍ ሀሳብ ጥናት ዳይሬክተር ሲሆኑ በሀገር መከላከያ ሰራዊት ዋና ግቡ በሰሜን የሀገሪቱ ክፍል በተቀሰቀሰው ግጭት በአሸባሪው ትህነግ የተያዙ መንደሮችን ማስለቀቅና የተወሰኑ የህወሓት አመራሮችን መያዝ ሳይሆን ቡድኑ የሰብአዊ ጋሻ አድርጎ የያዘውን የትግራይ ህዝብን ነጻነት ማረጋገጥ ነው ሲሉ በመከላከያ ሚኒስቴር የጥናትና ምርምር ማዕከል ወታደራዊ ንድፍ ሀሳብ ጥናት ዳይሬክተር ኮሎኔል ሙላት ደሳለኝ አስታውቀዋል። አሸባሪው ትህነግ በወታደራዊ አቅሙ የትም መድረስ እንደማይችል ዳግም በሶስተኛ ዙር ወረራው ማረጋገጥ መቻሉን ገልጸዋል። ኮሎኔል ሙላት ደሳለኝ እንዳስታወቁት ከሆነ መንግስት የአንድ ሀገር ሉዓላዊነትን ማስከበር ህገ መንግስታዊ ግዴታ ነው። በሰሜን የሀገሪቱ ክፍል የተቀሰቀሰው ግጭት በዘላቂነት ለመፍታት ቅድሚያ ሰጥቶ እየሰራ ይገኛል ብሏል። የመከላከያም ግብ አሸባሪው ቡድን ይዟቸው የነበሩ መንደሮችን ማስለቀቅና የተወሰኑ አመራሮችን መያዝ ሳይሆን የሰብአዊ ጋሻ አድርጎ የያዛቸውን የህብረተሰብ ክፍሎች ነጻነት ማረጋገጥ ነው ሲሉ ጠበቅ አድርገው አሳስበዋል። በዚህ ሁሉ ሂደት መሀል የህወሓት ነገር እያከተመ ፋይሉም እየተዘጋ ይገኛል። ውድ የመሀል ሚዲያ ቤተሰቦች፣ ለዛሬ ያዘጋጀናቸው ወቅታዊ ሀገራዊ ጉዳዮች እነዚህን ይመስሉ ነበረም። በመረጃችን ላይ ማንኛውም አይነት ሀሳብ አስተያየት ቢኖራችሁ በሀሳብ መስጫ ሳጥን በኩል ይህኑ መልእክታችሁ ልታደርሱን ትችላላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለመሀል ሚዲያ ዩቲዩብ ቻናል አዲስ ከሆኑ ቻናሉን like፣ share፣ subscribe በማድረግ ወዳጅ ቤተሰብ የሆኑ የአክብሮት ግብዣችን ነው። መልካም ጊዜ።